የኢትዮጵያ መከላከያ ሰራዊት ከሀገሩ የሚያስቀድመው አንዳች መሻት የለውም። መነሻና መድረሻው ኢትዮጵያ ነች። ኢትዮጵያ ለዘመናት ሕልውናዋ በአይሸነፊነት የቀጠለው፣ በአይበገሬነት የዘለቀው፣ ሉዓላዊነቷ ተጠብቆ ዳር ድንበሯ ተከብሮ የቆየው በርካቶች በሚከፍሉት መስዋዕትነት መሆኑ አጠያያቂ አይደለም። የኢትዮጵያ መከላከያ ሰራዊት ደግሞ ሀገር ጸንታ እንድትቆምና ክብሯ ገዝፎ ከፍ ብላ እንድትታይ በተጠንቀቅ ይሰራል። ከዚህም አልፎ ለጎረቤት ሀገራት ብሎም ለዓለም ሰላም ቀድሞ ይሰለፋል። ጀግኖች የኢትዮጵያ ልጆች የኢትዮጵያ ሉዓላዊነት በደማቅ የታሪክ መዝገብ እየጻፉ ያልፋሉ። ዛሬም ይህን ገድል የሚደግሙ የአባቶቻቸውን ወኔ የታጠቁ ጀግኖች ልጆች ከአብራኳ ይፈልቃሉ። ኢትዮጵያ ጠንካራ ሪፎርም ካደረገችባቸው ተቋማት ዋነኛ የሆነው የመከላከያ ሰራዊት አቅሙ ዘመኑን የዋጀ፣ በክህሎትም በእውቀትም የደረጀ፣ አስተማማኝና ብቁ እንዲሆን ተደርጓል። በዚህም በአመለካከት፣ በክህሎት፣ በቴክኖሎጂ፣ በአጠቃላይ ወታደራዊ አቅሙ ከፍ ያለ ሰራዊት እየተገነባ ይገኛል።
መከላከያ የሚፈልገውን ፍላጎት አስቀምጠን፣ strategic ፍላጎት አስቀምጠን፣ በዛ ፍላጎት መሰረት ስራው እየተሰራ ነው የቆየው። ተሽከርካሪዎቻችን፣ የብረት ለበሶቻችን፣ የታንኮቻችን፣ የመድፎቻችን የ mobility አቅም በከፍተኛ ደረጃ እንዲያድግ ተደርጎ ከፍተኛ ስራ ነው የተሰራው። እዚህ ያለው የመከላከያ የጥገና ሰራተኞች እና ሰዎች በጣም ጥልቅ እውቀት ያላቸው፣ የ engineering ኢንዱስትሪ ላይ ከፍተኛ የሆነ ስልጠና ያላቸው፣ መመራመር የሚችሉ፣ መፍጠር የሚችሉ፣ modify ማድረግ የሚችሉ፣ upgrade ማድረግ የሚችሉ፣ overhaul ማድረግ የሚችሉ ናቸው።
በርካታ የሰው ኃይል በየደረጃው ፓይለት ሊሆን ይችላል፣ ኢንጂነር ሊሆን ይችላል፣ እያሰለጠን ነው ያለ ነው። ይሄ ሰው ከሁለት አንጻር ነው እኛ የምናሰለጥነው። አንዱ attitude ነው። Attitude ኡ ወይም ዝንባሌ ወይም ስነ ልቦና ነው የምንለው እኛ። ስነ ልቦናው በጣም የበቃ፣ ስለ ሀገሩ ጠንቅቆ የሚያቅ፣ ስለ ተቋሙ ጠንቅቆ የሚያቅ፣ ሁለመና ሁሉ አቀፍና ሙሉ አቅም ያለው ሰው፣ ስነ ልቦና ያለው ሰው ነው የምንገነባው። ፓይለት ከሆነ the best combat pilot መሆን አለበት። The best technician እና ኢንጂነር ከሆነ ደግሞ the best combat engineer መሆን አለበት ብለን ሁለቱን ደምረን ነው የሰው ኃይል የምንገነባው።
መከላከያ በተልእኮ ሊወጣ ከሆነ የሰው ኃይልም ትጥቅም ያስፈልገዋል። የሰው ኃይል የማሰልጠኛው አስገብቶ ማሰልጠንና ማብቃት ግዴታው ነው። በትጥቅ በኩልም ዘመናዊ ትጥቆችን መታጠቅ ይኖርበታል። አሁን ዘመኑ ያፈራቸውን በቴክኖሎጂ የተራቀቁ መሳሪያዎችን እየታጠቀ የሚገኝ ተቋም ነው።
ኢትዮጵያ ለጸጥታው ዘርፍ የሚሆኑ ትጥቆችን ከውጭ በማስገባት ረጅም ዘመናትን አስቆጥራለች። ይህም በርካታ ወጪ እንድታወጣ ሲያደርጋት ቆይቷል። ሀገራዊ ለውጡን ተከትሎ የተወሰዱ በሳል የአመራር እርምጃዎች ግን አዲስ የፈጠራ እይታን ወልደው መከላከያ ሰራዊቱ ዘመኑ የሚጠይቀውን ቴክኖሎጂ መፍጠር እንዲችል አድርገዋል። በዚህም ከውጭ የሚገቡ ምርቶችን ከማስቀረት አልፎ በራስ አቅም አስተማማኝነቱ የተጠበቀ ትጥቅ አምርቶ መታጠቅና ለሌሎች ወንድም የአፍሪካ ሀገሮች ለማቅረብ መትጋት የወል ተግባሩ ሆኖ ቀጥሏል።
አዳዲስ ነገሮች እየፈጠረ አዳዲስ ነገሮች እየሰራ ነው። አገራችን ሁሉንም ነገር ከውጭ እየገዛች መኖር አትችልም። ስለዚህ አቅሙ ስላለ፣ ኢንዱስትሪው ስላለ፣ የእኛን ጭንቅላት አስተካክለን ከሰራንበት መግዛት ሳይሆን መሸጥ ወደምንችልበት ደረጃ ሊያደርሰን የሚችል አቅም አገሪቷ አላት። እሱ ላይ እየሰራን ነው።
በአሁኑ ሰዓት ትጥቅ ገዝተን አገር መከላከል አይቻልም፣ በፍጹም አይቻልም። እጅ አጣጥፈን ቁጭ ብለን ሉዓላዊነታችን እንጠብቃለን ማለት ዘበት ነው ከዚህ በኋላም ብዬ ነው የምወስደው። በሁለት መንገድ ነው ትጥቆቻችንም፣ አንደኛው ያለንን ወደ ኃይል የመመለስ፣ ወደ ኃይል ስንመልስ ደግሞ ዘመኑ ወደ ደረሰበት ቴክኖሎጂ አድርሰን overhaul አድርገን upgrade አድርገን life time extend አድርገን የእድሜው ማራዘሚያ ስራዎችን ሰርተን አሁን ዘመኑ የደረሰበት አድርገን ነው ወደ ኃይል መልሰን እየተጠቀምንባቸው አለው። ከዚህ አንጻር ሄሊኮፕተር አለ፣ ጄት አለ፣ ሱ 27 አለ፣ L 39 አለ። So በርካታ አውሮፕላኖች በረራ መስመር ላይ ያየኋቸው በዚህ ፍልስፍና ወደ ኃይል የተመለሱ አሁን ለግዳጅ የምንጠቀምባቸው ናቸው።
ሁልጊዜ የሰራዊት እድገት፣ የሰራዊት ትጥቅ ከኢኮኖሚው እድገት ጋር ይተሳሰራል። ኢኮኖሚያችን እየጠነከረ አገራችንም እየበለጸገች እያደገች በሄደች ቁጥር የሰራዊታችንም በቴክኖሎጂ የመታጠቅ ጉዳይ እየሰፋ እያደገ የሚሄድበት ሁኔታ የማይቀር ነው። አሁን ባለው ሁኔታም መከላከያ በራሱ አቅምም የመከላከያ ኢንዱስትሪዎችን በማቋቋም በማጠናከር ከቀላል መሳሪያዎች ጀምሮ እስከ ከባድ መሳሪያዎች ድረስ እያመረተ የሚገኝበት ሁኔታ ነው ያለው።